ከሰሞኑ በአዋጅ የጸደቀውን በሀገራዊ ጉዳዮች ስለ ሀገር የሚመከርበትንና የሁሉም ሀሳቦች የሚደመጡበትን ሀገራዊ የምክክር ኮሚሽን በብቃት የሚመሩ 11 ኮሚሽነሮች ይፈለጋሉ።
11ዱ ኮሚሽነር ሆኖ የሚሰሩ አካላት በበለጠ ብቃት፣ በበለጠ ተሞክሮ፣ በዚህ ስራ በሀገር ውስጥም ከሀገር ውጭም ልምድ ያላቸው፣ ከፍ ያለ ልምድ ያላቸው፣ የሀገሪቱን ባህልም የየአካባቢ ባህልን በጥንቃቄ አውቀው፣ እንደገና ደግሞ ሳይንሳዊ የሆነው መንገድም ተከትለው፣ የሌሎች ሀገሮች ተሞክሮም እንደዚህ ቀምረው፣ እስካሁን በእኛ ሀገር የተሰሩ ስራዎችንም እንደዚህ መረጃዎችን አሰባስበው አደራጅተው ያን ቀምሮ አቅደው በተሟላ መልኩ መላውን የሀገራችን ሕዝብ ለማንቀሳቀስ የሚሰራ ስራ ስለሆነ በዚህ ኃላፊነት ደረጃ ሊመጡ የሚችሉ ሰዎችን እንዲጠቁሙ አደራ ለማለት ፈልጋለሁ። በዚህ ደረጃ ያለ ሰው ነው መጠቆም ያለበት ማለት ነው።
ጥሪው ለሁሉም የህብረተሰብ ክፍል የቀረበ ነው። በአዋጁ ላይ የተቀመጡትን መስፈርቶች የሚያሟላ እጩን እስከ ጥር 6 ባሉት ቀናት እንዲጠቁም ኮሚሽኑን የመምራት ሙሉ ስልጣን በአዋጁ ለአፈ ጉባኤ ጽሕፈት ቤትና ለአፈ ጉባኤው የተሰጠ ነው። ከቀደመ ተሞክሮ በመነሳትና የጥቆማ ስርዓት ሂደቱንም የበለጠ የተሻለ ለማድረግ ግን የአማካሪ ቡድን ጭምር ተቋቁሟል።
ይሄ ቡድን የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ያሉበት፣ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ የሚገኙበት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ የሚገኙበት፣ እንዲሁም የኢትዮጵያ የሲቪል ማህበራት ድርጅቶች ጥምረት ሰብሳቢም የሚገኙበት፣ እነዚህ በጣም ትልቅ ተቋማትና ብዙ ማህበረሰብን የሚወክሉ ስለሆኑ በዚህ ሂደት ውስጥ አፈ ጉባኤውን እንዲያማክሩ የሚያስችል አሰራር ተዘርግቷል። የአማካሪ ቡድን አሰራር ተዘርግቷል። ምንም እንኳን በአዋጁ ስልጣኑ የአፈ ጉባኤ ቢሆንም ሁሉም እንደዚህ በጣም ግልጽ በሆነ መንገድ ቢሳተፍና አስተያየት ቢሰጥ የበለጠ ቅድም ለምንለው ዓላማ ማለት ነው ለሀገራችን ቀጣይ ልዕልና እንዲሆን፣ ብልጽግና እንዲሆን የሚያስችል ነገር ለመስራት ማለት ነው።
ኮሚሽነሮችን የመጠቆሙ ሂደት ሲጠናቀቅ ደግሞ አንድ ትልቅ ክንውን ይቀጥላል። ስለ ሀገራዊ ምክክር እጩ ኮሚሽነሮቹ ወሳኝ ምክክር የሚደረግበት።
ፖለቲካ ፓርቲዎች የሚገኙበት፣ ሲቪል ማህበራት የሚገኙበት፣ የሃይማኖት ተቋማት ሁሉ የሚገኙበት፣ የሀገር ሽማግሌዎች የሚገኙበት፣ ክልሎቻችን በብቃት የሚሳተፉበት ትልቅ ኮንፈረንስ እናዘጋጃለን ማለት ነው። በዚህ ኮንፈረንስ ላይ ከነዚህ ከተጠቆሙት ውስጥ ብቁ የሚሆኑ ከነ ተጠባባቂ ያለ ዝርዝር ይዘን በሙሉ የምናቀርብ ይሆናል። እዛ ላይ በጣም ሰፊ ውይይት የምናካሄድበት፣ ሀሳብ አስተያየት የምንቀበልበት፣ ከነዛ ውስጥ ደግሞ የተሻሉትን ደግሞ ሁሉም የተሻለው እንኳን ቢሆን ከነዛ ውስጥ የተሻሉትን የምንመርጥበት ሁኔታ እንከተላለን። ይህም ደግሞ ለህዝብ ይፋ እናደርጋለን። አስተያየት እንዲሰጥበት በተለያየ ሚዲያዎችም በማህበራዊ ሚዲያም አስተያየት እንዲሰጥበት እናደርጋለን። ስለዚህ የበለጠ ግልጽ አድርገን ሁሉም የሚሳተፍበት እና አካታች የሆነ ሂደት ነው የምንከተለው ማለት ነው።
በኮንፈረንሱ ላይ የተለዩት 11ዱ እጩዎች በስተመጨረሻ ለሕዝብ ተወካዮች ምክር ቤት ይቀርቡና ሹመታቸው እንዲጸድቅ ይደረጋል። አፈጉባኤው እንዳሉት አጠቃላይ ሂደቱ በአንድ ወር ከ15 ቀን ውስጥ ይጠናቀቃል ተብሎ ይጠበቃል። የጥቆማ ቅጾችንና ተጨማሪ መረጃዎችን ከሕዝብ ተወካዮች ምክር ቤት ድረገጽና የማህበራዊ ትስስር ገጽ ላይ ማግኘት ይቻላል ተብሏል። አፈጉባኤ ታገሰ ጫፎ ታሪካዊ ውጤት ለሚጠበቅበት የኮሚሽኑ ስራ ታሪካዊ በሆነው ሂደት ውስጥ ሁሉም በኃላፊነት አሻራውን እንዲያኖር ጥሪ አቅርበዋል።
ይሄ በጣም በታሪካችን የመጀመሪያውም ነው። እንደገናም በዚህ ወቅት በጣም እጅግ አስፈላጊ ነው። በእኛ እምነት በእኛ ሀገር የሚከሰቱ ችግሮችን ለማቅለል ባለቤቱ ህዝቡ ነው። ስለዚህ ህዝቡ መምከር ይኖርበታል። መክሮ የጋራ አቋም በወሰዳቸው ጉዳዮች ላይ የተስማማን የተስማማን ሄደን ወደ ህግ የሚቀየር ወደ ቀይረን ከህገ መንግስት የሚስተካከለውን እንደዛ እንዲስተካከል አድርገን ሁሉ ነገር መልክ አስይዘን መሄድ ይኖርብናል። ስለዚህ ጥቆማችን ይሄን ስራ ለመምራት የሚችል፣ በዚህ ደረጃ የሚታሰብ፣ ለማስተባበር የሚችል አካል መሆኑን እርግጠኛ እንዲሆኑ አደራ ለማለት ፈልጋለሁ።